ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ባላቸው ቀላል መሳሪያ ራሳቸውን ለመከላከል ከህወሓት ቡድን ጋር ፊት ለፊት እየተዋጉ ስለሚገኙት የአፋር ክልል ልዩ ኃይሎችና ሚሊሻውን በሚመለከት ፍራንስ 24 የተባለው የፈረንሳይ ሚዲያ አንድ አስገራሚ ዘገባ ይዞ ወጥቷል። ዝርዝር መረጃውን አስደምጣችኋለሁ። የሩሲያና የዩክሬን ጦርነት ዓለምን በወጠረበት በአሁኑ ሰዓት ሌላ ትኩሳት የሚያጭር ዜና ተሰምቷል። ከወደ ቻይና በታይዋን ላይ ወረራ ልታካሂድ እንደሆነ አንድ መረጃ ማረጋገጡን ተዘግቧል። ይህንንም ተከትሎ ታይዋን ወታደሮቿ በተጠንቀቅ እንዲቆሙ ትዕዛዝ ሰጥታለች። እንዲሁም ደግሞ በታይዋን የሚገኙ ከ19 እስከ 35 ዕድሜ ያላቸው ወጣቶችም በአስቸኳይ ለጦርነት እንዲዘጋጁና ወደ ማሰልጠኛ ካምፖች እንዲገቡ ትዕዛዝ ተሰጥቷል። ውጥረቱም በከፍተኛ ሁኔታ ተባብሷል። ይህንን የቻይናንና የታይዋንን ውጥረት በተመለከተ ዝርዝር ዘገባውን አስደምጣችኋለሁ። በሌላ በኩል ደግሞ ክቡራን አድማጮች፣ የተባበሩት አረብ ኤምሬትስ UAE ከፍተኛ ባለስልጣናት ከምዕራባውያንና ከአሜሪካ በበርካታ ማዕቀብ የተጣለባት ሩሲያ ገብተዋል። ከሩሲያ መሪዎችም ጋር እየተወያዩ ይገኛሉ። የንግድ ትስስራቸውንም ይበልጥ ለማጠንከር ተስማምተዋል። የተባበሩት አረብ ኤምሬትስና ሩሲያ። ይህም የዓለም አሰላለፍ በእጅጉ እየተቀየረ መሆኑ ማሳያ ነው ተብሏል። በተለይም ጆ ባይደን በቅርቡ ወደ ተባበሩት አረብ ኤምሬትስ ስልክ ደውለው የተባበሩት አረብ ኤምሬትሱ ገዢ ስልክ ለማንሳት ፈቃደኛ አለመሆናቸውን ተከትሎ ውጥረቱ ተባብሷል። ይህንንም በተመለከተ የማስደምጣችሁ በርካታ አዳዲስ መረጃዎች አሉ። ከዓለም አቀፍ እስከ ሀገርኛ ሁሉንም አብረን እንከታተለው። ቅድሚያም የሩሲያና የዩክሬን ግጭት ዓለማችንን በወጠረበት በአሁኑ ሰዓት ቻይና ታይዋንን ልታጠቃ መሆኑ ተሰማ። ታይዋን ጦሯ በተጠንቀቅ እንዲሆንና አዲስ ምልምል ጦረኞችንም በአስቸኳይ በተጠንቀቅ እንዲቆሙ ጠራች። በሩሲያና በዩክሬን መካከል ከ3 ሳምንታት በላይ ለዘለቀው ግጭትን ተከትሎ የዩክሬንም ተመሳሳይ እጣ ፈንታ እንደሚጠብቃት ስጋት ውስጥ የገባችው በቀጠናው ከቻይና ተነጥላ ራሷን የቻለች ሀገር ለመሆን የምትፍጨረጨረው ታይዋን ቻይና እንደ ሩሲያ ያላሰብኩትን ወረራ ልትፈጽምብኝ እንደሆነ መረጃዎች አግኝቻለሁ በሚል ለ4 ወራት ያክል እንዲዘጋጁ የሚደረጉትን ተጠባባቂ ወታደሮቿን በማሰባሰብ ማሰልጠን መጀመሯ የተገለጸ ሲሆን፣ ሰሞነኛው የእስያው ግጭት ቻይናም ወደ ተመሳሳይ እርምጃ ሊገፋት እንደሚችል ከመገመት አልፎ በሩሲያ ደህንነት ውስጥ በተገኘ አንድ የሰነድ ማስረጃ የቻይናው ፕሬዝደንት ዢ ጂንፒንግም ታይዋንን በሰሞኑ ለመውረርና መልሰው ወደ ቻይና ግዛት ለማጠቃለል እቅድ እንዳላቸው እንደሚጠቁም ማንነታቸውን ማሳወቅ ያልፈለጉ የሀገሪቱ ባለስልጣን አስታውቀዋል። ታይዋን ከቻይና ለሚከፈትብኝ ወረራ ስትል በማንኛውም የስራ መስክ ላይ የሚገኙ እድሜያቸው የ19 እስከ 36 ዓመት የሆናቸው ሁሉም የሀገሪቱ ወጣቶች በተጠንቀቅ እንዲቆሙ አስቸኳይ ትዕዛዝ የተሰጠች ሲሆን፣ ወደ ውትድርና እንዲገቡ የሚያዘውን የሀገሪቱ የመከላከያ ኃይል ሕግም ከሰሞኑ በተግባር ላይ መዋሉንና በርካታ ወጣቶችም ትምህርታቸውን እንዲያቋርጡ ተደርገው ወደ ጦር እየተጓዙ እንደሆነና ወታደራዊ ስልጠና እየወሰዱ እንደሆነ ሲኤንኤን አስነብቧል። የታይዋን ቅድመ ዝግጅት ቻይናውያንን በእጅጉ ማስቆጣቱ የተዘገበ ሲሆን፣ ለሁለቱ ሀገራት ግጭት ምክንያት ሊሆን እንደሚችል በቻይና በኩል ሲገለጽ ቆይቷል። የታይዋን ውጭ ጉዳይ ሚኒስትር የሆኑት ጆሴፍ ዉ በበኩላቸው ትናንትና በሰጡት መግለጫ ቻይና ወረራ ወይም ጥቃት ልትፈጽምብን እንደምትችል መረጃዎችን አግኝተናል፣ ራሳችንን ለመመከት ሁሌም ዝግጁ መሆን ግዴታችን ነው ብለዋል። በሩሲያ ደህንነት ተቋም ውስጥ ተገኝቷል የተባለው ሰነድን በሚመለከት መረጃው እንዳላቸው ገልጸው አስፈላጊውን ማጣራት እያደረግን ነው በማለት ገልጸዋል። የቻይናው ፕሬዝደንት ዢ ጂንፒንግና የቻይና ውጭ ጉዳይ ሚኒስትር በተደጋጋሚ ሲያሳስቡ እንደቆዩት አሜሪካም ሆነች ሌላ አውሮፓውያን እንዲሁም ሌላ ሀገር በቻይናና በታይዋን ጉዳይ መሀል ቢገባ ወዮልኝ ሲሉ መዛታቸው አይዘነጋም። የአሜሪካው ፕሬዝደንት ጆ ባይደንም ታይዋን ላይ ቻይና ወረራ የምትከፍት ከሆነ ጦራችንን ልከን ታይዋንን እንከላከላለን ማለታቸው አይዘነጋም። ይህ የሁለቱ መሪዎች ንግግር በተነሳ በታይዋን ላይ ቻይና እርምጃ የምትወስድ ከሆነ ምናልባትም አሜሪካና ቻይናን ወደ ግጭት ሊያስገባቸው ይችላል። ይህም የዩክሬንና የሩሲያ ውጥረት አሁን ባለበት በዚህ ሰዓት ዓለማችንን ወደ ከፋ ቀውስ ሊከት እንደሚችል እየተነገረ ነው። የቻይና ፕሬዝደንት ዢ ጂንፒንግን ጨምሮ ሌሎችም የቻይና ከፍተኛ ባለስልጣናት ታይዋን የቻይና ግዛት መሆኗን ገልጸው በመሆኑም በቻይናና ታይዋን መካከል ጣልቃ መግባት ብቻውን የቻይናን ሉዓላዊነት መጣስ ነው ሲሉ የቻይናን የድንበር አንድነት ለማስጠበቅ ታይዋንን ወደኛ ማካተት የግድ እንደሆነ ሲገልጹ ቆይተዋል። የቻይና ባለስልጣናትን ባሻገር የቻይና ተዋጊ የጦር አውሮፕላኖችም በጥቂት ማይሎች ርቀት ላይ ብቻ በምትገኘው በታይዋን ድንበር አካባቢ በሰፊው ማንዣበባቸው ተሰምቷል። ይህም ውጥረቱን ያባባሰው ሲሆን ተንታኞች እንደሚገልጹት ምናልባትም አሜሪካ እንደዛተችው በቻይና ላይ እርምጃ አትወስድም፣ ሩሲያ ላይ የጣለችውን ማዕቀብ ልክም ደግሞ በወረራ ስም ቻይና ላይ መጣል አትችልም። ምክንያቱም ከቻይና አሜሪካ በርካታ ነገሮችን ትገበያያለች፣ በርካታ የንግድ ትስስርም አላቸው። ማዕቀብ ጣለች ማለት በአሜሪካ ገበያ ውስጥ ከፍተኛ ስጋትን ይፈጥራል፣ ሀገሬውም በከፍተኛ ሁኔታ ይበደላል። ስለዚህ ቻይና ላይ ልክ እንደ ሩሲያ ሁሉ እርምጃ የምትወስድበት ምንም አግባብም የለም ብለዋል። ይህ በዚህ እንዳለ ስጋቱ መጧጧፉንና በሁለቱም በኩል የጦር ዝግጅት እየተደረገ ስለመሆኑ የሚወጡ መረጃዎች አመላካች ናቸው። በሌላ ዜና ከፌዴራል መንግስቱም ሆነ ከኢትዮጵያ መከላከያ ኃይል ምንም ድጋፍ ያልተደረገላቸውና ትኩረት የተነፈጋቸው የአፋር ክልል ልዩ ኃይሎች ከባድና ዘመናዊ የጦር መሳሪያ ከታጠቀው የሽብር ቡድኑ የህወሓት ኃይል ጋር ፊት ለፊት ተጋፍጠው ክልላቸውን ለመከላከል የሞት ሽረት ትግል እያደረጉ ነው ሲል ፍራንስ 24 በዛሬ ዘገባው አስነበበ። በሽብርተኝነት የተፈረጀው የህወሓት ቡድን የአፋር ክልልን ዳግም በመውረር በንጹሃን ዜጎች ላይ ከፍተኛ ጉዳት ማድረሱን የፍራንስ 24 ጋዜጠኞች ወደ ስፍራው በመጓዝ ባደረጉት ጉብኝት ከመከላከያ ኃይልም ሆነ ከፌዴራል መንግስቱ ድጋፍ ያልተደረገላቸውና በራሳቸው ከባድና ዘመናዊ የጦር መሳሪያ ከታጠቀው የሽብር ቡድኑ ኃይል ጋር እየተዋጉ እንደሚገኙ፣ የሽብር ቡድኑ በክልሉ ባደረገው ወረራ በርካታ ንጹሃን ዜጎችም መገደላቸውን፣ በሺዎች የሚቆጠሩ ነዋሪዎችም መፈናቀላቸውን ፍራንስ 24 በቦታው ተገኝቼ አረጋግጫለሁ ብሏል። በአካባቢው ከሚገኙ ነዋሪዎች መካከል ኢድሪስ መሐመድ የተባሉ አንድ ግለሰብ ከአውደ ውጊያው በቅርብ ርቀት ላይ በመቶዎች የሚቆጠሩ ወጣቶችን በማሰልጠን ላይ መሆናቸውን የዘገበ ሲሆን የክልሉ ልዩ ኃይልና ሚሊሻዎችም ከመንግስት ምንም አይነት ድጋፍ ባላገኙበት በዚህ ሁኔታ እያደረጉት ባለው ከፍተኛ ትንቅንቅ ከፍተኛ መስዋዕትነት እየከፈሉ መሆኑንና በርካቶች መስዋዕታቸውን የቆሰሉ መኖራቸውን ያመላከተው ይኸው ዘገባ በጦር ግንባር ላይም ሕይወታቸው ያለፈ ልዩ ኃይልና ሚሊሻ አባላትም አስክሬናቸውን እስካሁን ማንሳት እንዳልተቻለ ጠቅሶ የፌዴራል መንግስቱም በክልሉ እየተደረገ ባለው ውጊያ ዙሪያ ዝምታን መምረጡን አመልክቷል። ምንም እንኳን የፌዴራል መንግስት በተናጠል በወሰደው የተኩስ አቁም ውሳኔ ወደ ክልሉ መቀጠሉን ቢያቆምም የሽብር ቡድኑ ግን ወረራውን ከፈጸመባቸው የአማራና አፋር ክልሎች እንደወጣ ቢጠቀስም ለኢትዮጵያ ወሳኝ የሆነውን የኢትዮ ጅቡቲን መስመር በመውረርና በመቆጣጠር በመንግስት ላይ ተጽዕኖ ለማሳደር ብሎም ወደ ትግራይ ክልል የራሱ የሆነ የአቅርቦት መስመር እንዲኖር ለማድረግ በሚል በተያያዘው የዳግም ወረራ ሙከራ የሽብር ቡድኑ ከፍተኛ ሽንፈት እያስተናገደ ቢሆንም አሁንም ቢሆን በርካታ ንጹሃንና የክልሉ የጸጥታ አባላት በከፍተኛ መጠን እየተጎዱ መሆናቸውን ጠቁሟል። ከ300 ሺህ በላይ ነዋሪዎችን ያፈናቀለውና ለበርካታ ዜጎች ሞትና ጉዳት ምክንያት የሆነው ይኸው የህወሓት ዳግም ወረራን በሚመለከት መንግስት ከዚህ ቀደም ለትግራይ ህዝብ እድል እየሰጠው ነው በሚል ምክንያቱን የገለጸ ሲሆን ጉዳዩን በትዕግስት እንደሚመለከተውና ጥቃቱ የሚቀጥል ከሆነ በሽብር ቡድኑ ላይ ጠንካራ እርምጃ እንደሚወስድ በተደጋጋሚ ያስታወቀ ቢሆንም እስካሁን ድረስ ግን የሽብር ቡድኑ የፈጸመውን ዳግም ወረራ ለመመከትና ለማስቆም እየታገለ የሚገኘው የአፋር ክልል ልዩ ኃይልና ሚሊሻው ብቻውን እንደሆነና ምንም አይነት ከባድ መሳሪያ እንደሌለው ባለው የነፍስ ወከፍ መሳሪያ ልዩ ኃይሉና ሚሊሻው ከባድ መሳሪያ የታጠቀውን የህወሓት ቡድንን ለመደምሰስ ከፍተኛ ተጋድሎ እያደረገና በበርካታ ግንባሮችም የህወሓት ቡድን እየደመሰሰ ቢሆንም ነገር ግን ቀላል የማይባል መስዋዕትነትም እየከፈለ መሆኑን ነው የፍራንስ 24 ጋዜጠኞች ቦታው ላይ ተገኝተን አጣርተናል ሲሉ የዘገቡትም። በሌላ ዜና የተባበሩት አረብ ኤምሬትስ UAE ከፍተኛ ባለስልጣናት ከምዕራባውያንና ከአሜሪካ በርካታ ማዕቀቦች ወደ ተጣሉባት ወደ ሩሲያ አቀኑ። የተባበሩት አረብ ኤምሬትስ በዩክሬንና በሩሲያ ጉዳይ ላይ ላንጸባረቀችው ሚዛናዊ አቋም የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የተባበሩት አረብ ኤምሬትስን አመስግነዋል። የኤምሬትስ ውጭ ጉዳይ ሚኒስትር ሼህ አብደላ ቢን ዛይድ አልናህያን በሩሲያ ዋና ከተማ ሞስኮ ጉብኝት እያደረጉ ይገኛሉ። በጉብኝቱ ወቅትም የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሼህ አብደላ ቢን ዛይድን ተቀብለው አነጋግረዋል። ሼህ አብደላ ቢን ዛይድ በወቅቱ በውይይቱ ኤምሬትስ ከሩሲያ ጋር ያላትን ግንኙነት እያሳደገች ነው፣ በሁለቱ ሀገራት መካከል ያለው ግንኙነትም ዘርፈ ብዙ እየሆነ ነው ብለዋል። ይህም አሜሪካን በእጅጉ አበሳጭቷል። በቆይታቸውም ዩክሬን፣ ሶሪያ፣ የመን፣ ሊባኖስና ሌሎችንም ሀገራት ጨምሮ በሌሎችም ዓለም አቀፍ ጉዳዮች ዙሪያ የመከሩ ሲሆን በሩሲያና በዩክሬን መካከል በመካሄድ ላይ ያለው ጦርነት ዲፕሎማሲያዊ መፍትሄዎችም ሊፈለጉለት እንደሚገባ ዩኤኢ መናገሯም ተሰምቷል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው በዩክሬን ጦርነት ጉዳይ ላይ ላሳየችው ሚዛናዊ አቋም ዩኤኢን አመስግነዋል። በምክንያታዊነት ኤምሬትን ያወደሱት ላቭሮቭ የዩክሬን መንግስት ከኛ ጋር የጠየቅነውን አድርጎ ለመደራደር አሻፈረኝ ማለቱን ለሼህ አብደላ ቢን ዛይድ ገልጬላቸዋለሁ ሲሉ ውይይቱን አስመልክቶ በሰጡት ጋዜጣዊ መግለጫ ተናግረዋል። ዩኤኢ ከአረቡ ዓለም ያደገች መሆኗን በማከልም በአውሮፕላን ምርትና በሌሎች ምጣኔ ሀብታዊ ጉዳዮች ላይ መተባበር የሚቻልባቸው ሁኔታ ላይ መወያየታቸውንም ገልጸዋል። በመካከላቸው የ5 ቢሊዮን ዶላር ዋጋ የንግድ ልውውጥ መኖሩን በመጠቆም ሊቢያን ጨምሮ ስለ ፊሊስጤም ጉዳይ እንዲሁም የሩሲያን ዲፕሎማቶችም ዩኤኢን ስለሚጎበኙበት ሁኔታ መነጋገራቸው ላቭሮቭ ተናግረዋል። ንግድና ሌሎችንም ጨምሮ ምዕራባውያንን ጨምሮ አሜሪካ ማዕቀብ ከጣሉባት ከሩሲያ ጋር የተባበሩት አረብ ኤምሬትስ ይህን መሳይ የጠበቀ ወዳጅነት መቀጠሏና ግንኙነቷንም ለማሳደግ መስማማቷም ምዕራባውያኑን ያስቆጣ መሆኑ አይዘነጋም። በተለይም ከቀናት በፊት የአሜሪካው ፕሬዝደንት ጆ ባይደን ወደ ተባበሩት አረብ ኤምሬትስ ስልክ መጥተው የነበረ ቢሆንም ነገር ግን የተባበሩት አረብ ኤምሬትስ ዩኤኢ መሪ የአሜሪካውን ፕሬዝደንት ጆ ባይደንን ለማናገር ፈቃደኛ አለመሆናቸውና ስልካቸውም አለመነሳቱን ተከትሎ በአሜሪካ ዘንድ በዩኤኢ ላይ ያላቸው አቋም በእጅጉ እየተቀየረ መምጣቱ አመላካች ነው። ይህም የዓለም አሰላለፍ በእጅጉ እየተቀየረ ስለመሆኑ ማሳያ ነው ይላሉ ተንታኞችም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።